በመዲናዋ ያሉ የግል የትምህርት ተቋማት የተመለከተ አዲስ መረጃ ተሰምቷል። ለመሆኑ የፈቃድ ክልከላ የሚደረግባቸው የትኞቹ ናቸው? እናደርሳችኋለን። ከወደ ግብጽ የህዳሴ ግድቡን በተመለከተ የተሰማ አዲስ አነጋጋሪ መረጃም ይዘናል፣ የምንነግራችሁ ይሆናል። የጉምሩክ ኮሚሽን ከፍተኛ ወቀሳን አስተናግዷል። አብራችሁን ስትቆዩ የምትሰሙት ይሆናል። በፋርማሲዎችና በመድኃኒት አቅራቢዎች ላይ እርምጃ እንዲወሰድባቸው ትዕዛዝ መስጠቱ ተሰምቷል የሚለውም ከዕለቱ መረጃዎቻችን መካከል ይገኛል። ኮሚሽኑ አዋጅ በሚጻረር ሰርኩላር የሕግ ጥሰቶችን እያለማመደ ነው ተባለ። የፌዴራል ዋና ኦዲተር መስሪያ ቤት ሪፖርት የጉምሩክ ኮሚሽን በሕዝብ ተወካዮች ምክር ቤት የወጣ አዋጅ የሚጻረር ሰርኩላር በማውጣት ሕጎች እንዲጣሱ ልምምድ እያደረገ መሆኑን አመላክቷል። የፌዴራል ዋና ኦዲተር የ2016-2017 ዓ.ም የኦዲት ሪፖርት በጉምሩክ ኮሚሽን አዋጅ ቁጥር 859/2006 ወደ አገር ውስጥ የሚገቡ ዕቃዎችና ማሸጊያዎች የተሰሩበትን አገር የሚያስረዳ መግለጫ በቀላሉ ሊፋቅ፣ ሊነሳና ሊለወጥ በማይችል አኳኋን በእንግሊዝኛ ቋንቋ የተጻፈባቸው መሆን እንዳለባቸው ተደንግገዋል ይላል። ይህ ካልሆነና መስፈርቱን የማያሟሉ ወደ መጡበት ሀገር መመለስ እንዳለባቸው ዋና ኦዲተር በኮሚሽኑ ከቀረጥ ነጻ አፈጻጸም አሰራር ላይ ባደረገው ክትትል ማረጋገጡን በሪፖርቱ ገልጿል። ይሁን እንጂ ኮሚሽኑ ይህን የአዋጅ ድንጋጌ በመጣስ ከፍተኛ የእድገት ደረጃ ባላቸው ሀገሮች የእቃዎቹ የስሪት ሀገር እየተወሰነ እንዲስተናገዱ መደረጉን ኮሚሽኑ ነሐሴ 1 ቀን 2016 ዓ.ም በጻፈው ሰርኩላር ደብዳቤ መወሰኑን አስታውቋል ብሏል። በአዋጁ መሰረት መስፈርቱን የማያሟሉ እቃዎች እንዲስተናገዱ መደረጋቸውን የሚያስረዳው ሪፖርቱ ለአብነትም ዋና ኦዲተር ባደረገው ምልከታ በቃሊቲ፣ በድሬዳዋ፣ በጅግጅጋ፣ በሞጆና በኤርፖርት ጉምሩክ ማረጋገጡን አመላክቷል። ይህ አይነቱ አሰራር የሕግ አውጪውን ስልጣን የሚጻረር ከመሆኑም በላይ በተቋሙ የሚወጡ ሕጎች ጥሰት እንዲለማመዱ በማድረግ በሚወጡ አዋጆች ተፈጻሚነት ላይ አሉታዊ ተጽዕኖ እንዲኖር ያደርጋል ሲልም ያስረዳል። የተቋሙ ኃላፊዎች ይህን የሕግ ክፍተት ለማስተካከል አሰራር ለማሻሻል እየሰራን ነው ማለታቸውንም ሪፖርቱ ገልጿል። በጉምሩክ ኮሚሽን የኦፕሬሽን ዘርፍ ምክትል ኮሚሽነር ወይዘሮ ሙሉ ወርቅ ደረሰ ለሪፖርተር ጋዜጣ በሰጡት አስተያየት የእቃዎቹ መነሻ ምንጭ ሳይጠቀስ ከመጣ ከአገር እንዲወጣ በሕጉ የተደነገገ ቢሆንም ተገዝቶ የመጣው ሸቀጥ የአገር ዶላር የወጣበት በመሆኑና እንደ ብረት ያሉ አንዳንድ እቃዎች በባህሪያቸው ላያቸው ላይ ምንም አይነት ምልክት ላይለጠፍባቸው ስለሚችል አልተለጠፈባቸውም ብሎ ወደ መጡበት ሀገር ከመመለስ አገር ውስጥ ጥቅም ላይ እንደሚውሉ ተናግረዋል። በእንግሊዝኛ ካልተጻፈባቸው አስመጪዎች ላስገቡት ዕቃ 5% ተቀጥተው በሕጉ መሰረት ወደ አመጡበት ሀገር ይዘው ይመለሱ የሚባል በመሆኑ አገር ውስጥ ካስገቡ በኋላ መልሱ ማለት ለአገር የማይጠቅም መሆኑንና አዋጁ እንዲያ ቢልም ይሄኛው አሰራር የተሻለ ነው በሚል ታስቦ የተወሰደ መሆኑንም ኮሚሽነሩ አስረድተዋል። ይሁን እንጂ ከአዋጁ ጋር የሚጋጭ ስለሆነ በአሁኑ ጊዜ አዋጁን የማሻሻል ስራ እየተከናወነ መሆኑን ተናግረዋል። በሌላ በኩል የዋና ኦዲተር ሪፖርት ኮሚሽኑ ከቀረጥ ነጻ ተጠቃሚ ድርጅቶች የተሰጣቸውን መብት በአግባቡ እየተጠቀሙበት ስለመሆናቸው ክትትል የሚያደርግበት የአሰራር ስርዓት የዘረጋ ቢሆንም የማስፈጸሚያ መመሪያ እንደሌለውና እስካሁን ከቀረጥ ነጻ ከገቡ የድርጅቶች እቃዎች ውስጥ ምን ያህሉ ኦዲት ተደርጎ ለታለመለት ዓላማ መዋሉ በዋና መስሪያ ቤት መረጃ አለመኖሩን አረጋግጫለሁ ብሏል። ምክትል ኮሚሽነሯ ግን ከቀረጥ ነጻ የገቡ እቃዎችን በደንብ እንደሚቆጣጠሩና ለታለመለት ዓላማ ያልዋለውን ንብረት ኮሚሽኑ እየወረሰ እንደሆነ ተናግረዋል። የኦዲት ሪፖርቱ ኮሚሽኑ ከቀረጥና ከታክስ ነጻ ሆነው ወደ አገር ውስጥ በሚገቡ እቃዎች ሊከፈል ይገባ የነበረውን በየሶስት ወሩ መመዝገብና ለገንዘብ ሚኒስቴር ማሳወቅ የነበረበት ቢሆንም እያሳወቀ አለመሆኑን ይገልጻል። መረጃው ለገንዘብ ሚኒስቴር ባለመድረሱ መረጃዎችን በወቅቱ አግኝቶ ለፖሊሲ ግብዓትና ለውሳኔ አሰጣጥ እንዳይጠቀምበት ተጽዕኖ መፍጠሩንም እንደሚያስረዳ ተገልጿል። ከጨረታ ሽያጭና ከቅጣት ከ404 ሚሊዮን ብር በላይ ገቢ መሰብሰቡ ተሰማ። የአዲስ አበባ ደንብ ማስከበር ባለስልጣኑ ከጨረታ ሽያጭና ከቅጣት ከ404 ሚሊዮን ብር በላይ ገቢ መሰብሰቡን አስታውቋል። የአዲስ አበባ ደንብ ማስከበር ባለስልጣን በ2017 ዓ.ም የስራ አፈጻጸምና በ2018 ዓመት እቅድ ላይ ከማህበረሰቡ ጋር ውይይት ያደረገ ሲሆን የባለፈውን በጀት ዓመት የስራ አፈጻጸም ሪፖርትና የተያዘውን በጀት ዓመት እቅድም መቅረቡ ተነግሯል። ሪፖርቱን ያቀረቡት የባለስልጣኑ እቅድና በጀት ዳይሬክተር ኮሎኔል አድማሱ ተክሌ ከጨረታ ሽያጭና ከቅጣት በ2017 በጀት ዓመት 404 ሚሊየን 642,951 ብር ገቢ ተሰብስቧል ብሏል።
ባለስልጣኑ በስራው ደንብ የማስከበር ስራ ህገወጥ የመሬት ወረራን ማስቀረት መቻሉንም አያይዘው አንስተው ህገወጥ የመንገድ ንግድ፣ ግንባታንና እርድን የመከላከል ስራ እየሰራ መሆኑንም ተናግረዋል። የገቢዎች ሚኒስቴር በፋርማሲዎችና በመድኃኒት አቅራቢዎች ላይ እርምጃ እንዲወሰድባቸው ትዕዛዝ መስጠቱ ተሰማ። የገቢዎች ሚኒስቴር ያለ ሐኪም ትዕዛዝ ከሚሸጡ መድኃኒቶች ተጨማሪ እሴት ታክስ ሰብስበው ገቢ የማያደርጉ ፋርማሲዎችና አቅራቢዎች ተጣርተው እርምጃ እንዲወሰድባቸው ትዕዛዝ መስጠቱ ተነግሯል። በአዲሱ የተጨማሪ እሴት ታክስ አዋጅ መሰረት ወደ አገር ውስጥ ከሚገቡ መድኃኒቶች መካከል ያለ ሐኪም ትዕዛዝ የሚሸጡ የመድኃኒት አይነቶች ታክስ እንዲጣልባቸው ተደንግጓል። አዲሱ አዋጅ ሲዘጋጅ በቀድሞ አዋጅ ከተጨማሪ እሴት ታክስ ነፃ ተደርገው የነበሩ መድኃኒቶች ውስጥ ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶች እንደሚገኙበትም ተገልጿል። በዚህም መሰረት የገቢዎች ሚኒስቴር በታክስ ማስታወቅ ዳይሬክቶሬት ዳይሬክተር አቶ ዮሴፍ ሽፈራው ተፈርሞ በወጣው ደብዳቤ አዋጁ ስራ ላይ ከዋለበት ጊዜ ጀምሮ በዘርፉ ተሰማርተው ግዴታቸውን ያልተወጡ አካላት ላይ አስፈላጊውን እርምጃ እንዲወስድ ትዕዛዝ ተላልፏል። ሚኒስቴሩ ቫት እንዲጣልባቸው ያለ ሐኪም ትዕዛዝ የሚሸጡ የመድኃኒት አይነቶችን ዝርዝር ለይቶ እንዲያቀርብ የኢትዮጵያ ምግብና መድኃኒት ባለስልጣንን በጠየቀው መሰረት ዝርዝራቸው መለየቱንና በማህበረሰቡ ዘንድ በብዛት ጥቅም ላይ የሚውሉ እንደ የህመም ማስታገሻ ያሉት መድኃኒቶች በዝርዝሩ ውስጥ መካተታቸው ተነግሯል። ነገር ግን ባለስልጣኑ ለገቢዎች ሚኒስቴር በላከው ዝርዝር ከዚህ ቀደም ያለ ሐኪም ትዕዛዝ ከሚሸጡ ዝርዝር ውስጥ ያልተካተቱ የጨጓራ ኢንፌክሽንና የሻምፖ አይነት መድኃኒቶችን ጨምሮ እንደላከ ስማቸውን መጥቀስ ያልፈለጉ አንድ የመድኃኒት አስመጪ ለሪፖርተር ገልጸዋል። ከዚህ ቀደም ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶች ቁጥር አነስተኛ ነበር የሚሉት መድኃኒት አስመጪው ለገቢዎች ሚኒስቴር የተላከው ዝርዝር ግን በርካታ መድኃኒቶች እንደተካተቱበት አንስተዋል። ወደ ቫት ለማስገባት ታስቦ ከዚህ ቀደም የምግብና መድኃኒት ቁጥጥር ባለስልጣን ያልፈቀዳቸው መድኃኒቶች እንደተፈቀዱ አድርጎ ነው ወደ ገቢዎች የላኳቸው በማለት ገልጸው በሐኪም ትዕዛዝ የሚሸጡ መድኃኒቶች በትዕዛዝ እንደማይሸጡ ተደርገው ዝርዝር ውስጥ መካተታቸውንም አስረድተዋል። ውሳኔው ጫና የሚፈጥረው በህብረተሰቡ ላይ እንደሆነና የተጣለው ቫት 15% ቢባልም መድኃኒቶቹ ማህበረሰቡ እጅ እስኪደርሱ ባለው የገበያ ሰንሰለት ሲሰላ ጭማሪው እስከ 45% ሊደርስ እንደሚችል ተናግረዋል። ፋርማሲዎች የቫት ስርዓቱን ስለማያውቁትና ፈቃደኛ ስለማይሆኑ ገበያው ወደ ህገወጥነት እንዲያመራ ሊያደርግ ይችላል የሚል ስጋት እንዳላቸውም ተናግረዋል። በተጨማሪም ቫት የሚጣልባቸውና የማይጣልባቸው መድኃኒቶች ሰነድ ለማዘጋጀት ለተቆጣጣሪው አካል አስቸጋሪ እንደሚሆን ገልጸው ግብር የመሰብሰብ ስልጣን ያለው የገቢዎች ሚኒስቴር ባለሙያዎች የመድኃኒት አይነቶችን ከመለየት አኳያ ክፍተት ሊፈጥርባቸው እንደሚችል ጠቁመዋል። በአዋጁ መሰረት የተጨማሪ እሴት ታክስ የሚወሰነውና የሚሰበሰበው እንደ አግባብነቱ በገቢዎች ሚኒስቴር እንዲሁም ታክሱን እንዲወስኑና እንዲሰበስቡ ለክልልና ለከተማ አስተዳደር የገቢዎች ቢሮዎች ሊሰጥ እንደሚችል ተደንግጓል። አዋጁን ለማስፈጸም በወጣው ደንብ መሰረትም ሚኒስቴሩ ውክልና ሊሰጥ የሚችለው በክልል ወይም በከተማ አስተዳደር የኢንተርኔት ግንኙነት ውስን መሆን ወይም ጭራሽ አለመኖር ምክንያት በኤሌክትሮኒክ ዘዴ ታክስ ለማስታወቅና ለመክፈል የማይችሉ ከሆነ ነው። ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶች በብዛት ለማስታገሻነት የሚውሉና በአስቸኳይ የሚወሰዱ ናቸው ያሉት የኤዞፍ የመድኃኒት የሕክምና መሳሪያ አስመጪና አከፋፋይ ባለቤት ወይዘሮ ፎዚያ አህመድ በእነዚህ መድኃኒቶች ላይ በተጣለው ቫት ምክንያት በሚፈጠረው የዋጋ ጭማሪ የማህበረሰቡ የመግዛት አቅም እንደሚፈተን ገልጸዋል። አክለውም የተለያየ የኢኮኖሚ ሁኔታ ላይ ያለው ማህበረሰብ እንደመኖሩ በመድኃኒቶች ላይ የተጣለው ቫት በገበያ ውስጥ ተጽዕኖ ይኖረዋል ብለዋል። በመዲናዋ ካሉ የግል ትምህርት ተቋማት ሶስቱ ብቻ ፈቃዳቸው መጽናቱ ተሰምቷል። በመዲናዋ ካሉ የግል የትምህርት ተቋማት ሶስቱ ብቻ ፈቃዳቸው መጽናቱን የኢፌዴሪ ትምህርትና ስልጠና ባለስልጣን አስታወቀ። ባለስልጣኑ የከፍተኛ ትምህርት ፈቃድ አሰጣጥ መሪ ስራ አስፈጻሚ ወይዘሮ ህይወት አሰፋ እንደገለጹት በመዲናዋ 75 የግል የትምህርት ተቋማት ተመዝግበው የሰነድ ግምገማ የተደረገባቸው ሲሆን አንድም ተቋም ለመስክ ግምገማ ብቁ አልነበረም ብለዋል። ባለስልጣኑም ተቋማቱ ለመስክ ምልከታ ምቹ የሚሆኑበትን ሁኔታ ለመፍጠር በማሰብ 3 ጊዜ የመገምገሚያ ማሻሻያ ያደረገ ቢሆንም 3 የትምህርት ተቋማት ብቻ መስፈርቱን በማሟላት ፈቃዳቸው እንዲጸና ተደርጓል ብለዋል። 25 ተቋማት መሰረታዊ መስፈርቶችን ያሟሉና በሁኔታ የሚያሟሉ በመሆናቸው አንድ ዓመት ተሰጥቷቸው ፈቃድ ሊያገኙ የሚችሉበት ሁኔታ እንዲመቻች መወሰኑንም አብራርተዋል። ሌሎች 25 ተቋማት ደግሞ አንዳንድ ወሳኝ ነገሮችን ያላሟሉ በመሆናቸው እሱን አስተካክለው እንዲመጡ የ6 ወር ጊዜ ተሰጥቷቸዋል ያሉ ሲሆን ተቋማቱ በተሰጠው ጊዜ መስፈርቱን የማያሟሉ ከሆኑ የፈቃድ ክልከላ የሚደረግባቸው መሆኑንም ገልጸዋል።
ግብጾች በህዳሴ ግድቡ ምክንያት አርሶ አደሮች እንደሚፈናቀሉ በማስመሰል ዓለምን እያደናገሩ መሆኑ ተገለጸ። ግብጾች በህዳሴ ግድብ ምክንያት የሀገራቸው አርሶ አደሮች እንደሚፈናቀሉ በማስመሰል ዓለምን ሲያስፈራሩና ሲያደናግሩ መቆየታቸውን በውሃና ኢነርጂ ሚኒስቴር የድንበር ተሻጋሪ ወንዞችና የታላቁ ህዳሴ ግድብ ተደራዳሪ ቡድን ሰብሳቢ አቶ ፈቂህ አህመድ ነጋሽ ገልጸዋል። ተደራዳሪው እንደገለጹት የህዳሴ ግድብ 1 ቢሊየን ሜትር ኪዩብ ውሃ ሲይዝ 2 ሚሊየን የግብጽ አርሶ አደር ግማሹ አውሮፓና አሜሪካ ይሰደዳል፣ ግማሹ አሸባሪ ይሆናል በማለት ግብጾች ዓለምን በውሸት እንደሚያደናግሩም አክለዋል። በተጨማሪም ግድቡ ሲሞላ የአስዋን ግድብ ወደ በረሃነት ይቀየራል የሚል የተሳሳተ እሳቤ ያላቸው መሆኑን አንስተው ግብጾች የሚሰጧቸው አሳሳች ምክንያቶች ኢትዮጵያ ስለ ውሃ አጠቃቀም ብሎም ስለ ሌላ ግድብ እንዳታስብ ለማድረግ መሆኑን ገልጸዋል። ነገር ግን አሁን የህዳሴ ግድብ ውሃ ተሞልቷል፣ የአስዋን ግድብም ሙሉ ነው። አንድም አርሶ አደር አልተሰደደም። ትርክቱም ውሸት መሆኑን ዓለም ማረጋገጡን ተናግረው ግድቡ መገንባቱ ተፋሰሱ ውስጥ በጋራ የምንጠቀምበት ተጨማሪ ውሃ እንዲኖር የሚያስችል መሆኑንም አስታውቀዋል።